ሰላም ሰላም ተመልካቾቼ፣ ጓደኞቼ፣ እንዴት አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት አረፈዳችሁልኝ? በያላችሁበት ሰላም ሁኑ። ፈጣሪ ከእንደዛ አይነት አደጋ ሁላችንም ይጠብቀን። ሰሞኑም ትላንትና ነው እንደውም በደንብ ያየሁትና በጣም ልብ ይነካል። በጎንደር በጠለምት ወረዳ የመሬት መንሸራተት ብዙ ዜጎቻችን ህይወታቸው አልፏል። ከ20 በላይ ሰዎች ህይወታቸው አልፏል። ከ2000 በላይ ሰዎች ደግሞ ከመኖሪያ ቦታቸው ተፈናቅሏል፣ ውጭ ናቸው ማለት ነው። ፈጣሪ ይቅር በለን፣ ከሱ የመጣ እሱ ይቅር በለን። እኔ እንጃ፣ በዚህ አመት በጣም በጣም ለጆሮ የሚቀፉ በቅርቡ በጎፋ እንዲሁ በደሴ ማለት ነው። በደሴም በጎፋ ለጆሮ የሚሰቀጥጡ ነገሮችን እየሰማን ነው። እሱ ይቅር በለን። እውነት ጓደኞቼ፣ ያለን ነገር ወደ ፈጣሪ ማልቀስ ነው እንጂ ምንም አማራጭ የለንም። እርስ በርስ መጣላትን ትተን ወደ ፈጣሪ ማልቀስ ነው። እሱ ይቅር በለን። ፈጣሪ ሆይ በስንቱ ትቅጣን፣ አንዴ በጦርነት፣ አንዴ በራብ፣ አንዴ በችግር፣ እንንጃ። ፈጣሪ በቃ ወደ ፈጣሪ ማልቀስ ነው ያለን አማራጭና ፈጣሪ ያጽናቸው። የሞቱ ዜጎቻችንም ደግሞ ነፍሳቸውን በሰላም ያሳርፍልን እና ለጎፋ እጃችሁን የዘረጋችሁ ጥሩ ቤተሰቦች ኢትዮጵያን፣ ደግ ኢትዮጵያን፣ እጃችሁ አሁንም ለጎንደር ሕዝብ እርዳታ ያስፈልጋቸዋል። እባካችሁን እርዳታ በደንብ ነው የሚያስፈልጋችሁ እና በደንብ ሊታይ የሚገባ ነው። የጎንደር ሕዝብ የሁላ ዜጎቻችን ናቸው። የነሱ ሀዘን የሁላችንም ሀዘን ነውና እባካችሁን ለጎፋም ብዙ መልካም ስራ እንደዚህ የሚሰሩ አላችሁ፣ እነ ማስተር አብነት ብዙዎቻችሁ አላችሁ። እባካችሁን ማለት በደንብ ትላንትና ነው በደንብ social media ላይ እየታየ ያለውና እርዳታ ያስፈልጋችኋልና እባካችሁን ደግ እጆቻችሁን የተለመደ እርዳታችሁን በፈጣሪ ስም እኔ እለምናለሁኝ። እኔ በተቻለኝ መጠን እኔ የሚቀበለኝ ካለ ካለኝ ከመስጠት እኔ ዝግጁ ነኝ። ማለት ለእንደዛ አይነት ነገር ካልሆነ ለመቼ ነው? እና ጓደኞቼ ያየሁት ነገር ቢኖር ነገ የምትለዋን ነገር ዛሬ ኑሩ። እውነት ለነገ መጨነቅ አያስፈልግም። ይሄን ማለት ለነገ መጨነቅ አያስፈልግም ስላችሁ ዛሬ ብሉ፣ እጃችሁ ላይ ያላችሁ በልታችሁ ጨፍሩ ማለት ሳይሆን አብዝታችሁ አትጨነቁ። ለነገ ለፈጣሪ ስጡ። የነገ ዋስትና የለንም እና ዛሬን እንኑር ነው የምላችሁ ጓደኞቼ። ብዙዎቻችሁ አብዝታችሁ የምትጨነቁ አላችሁ። ለነገ መጨነቅ ማሰብ ያስፈልጋል። ሰውንም እናለማለን ለነገ ግን አብዝታችሁ እንደዚህ መጨነቅ በቃ ህይወት አጭር ነች። እውነት እንደዚህ ሳስበው ለሞት የማታስቡ ወጣት ምናምን ሲሞቱ ውይ ይሄ ነው እንደ ህይወት ትላላችሁና ዛሬ እንኖር። የፈለገ ደስታ ሀዘንም ላይ ልንኖር እንችላለን፣ ግን አብዝታችሁ ለነገ አትጨነቁ። ዛሬ ኑሩ፣ ዛሬ ኑሩ ጓደኞቼ። በያላችሁበት ፈጣሪ ይጠብቃችሁ። ብቻ እኔ እንጃ፣ ፈጣሪ ይቅር በለን። እንደው ከፈጣሪ ጋርም ሳንታረቅ ስንሞት ያስጠላል አይደለም? ንስሐ ሳንገባ ለንስሐ ሞት ያብቃን ነው የሚለው። ከፈጣሪ ኃጢአታችንን ይቅር ሳይለን ከፈጣሪ ጋር ሳንታረቅ ስንሞት ፈጣሪ ከእንደዛ አይነት ሞት ብቻ ፈጣሪ ይጠብቀን። ከተፈጥሮ የመጣውን ምን እናደርጋለን? እሱ የፈጣሪ ቁጣ ነው። በዚህ አመት በጣም ዘግናኝ ይሄ በነጌሌ በጉጂ ዞን በቅርቡ የመሬት ማለት ድርቅ ነበረ። ብዙ ከብቶች የሰው ማለት ለማየት ራሱ የሚቀፉ ብዙ ነገሮች ታይተዋል እና በተደጋጋሚ እንደዚህ አይነት ነገሮች እየታዩ ነውና ፈጣሪ ልቦና ይስጠን። እንደው ክፋት በዛ፣ ወደ ፈጣሪ ማየት ትተን በቃ ፈጣሪ ለሁላችንም ልቦና ይስጠን ይላለው ጓደኞቼ። እባካችሁን ምርጥ ኢትዮጵያውያን፣ ደግ ኢትዮጵያውያን፣ አሁንም ለመልካም ነገር እጆቻችሁን የሚሰሩ እጆቻችሁን ለጎንደር ሕዝብ እባካችሁን ማስተር አብነት እና በቅርቡ ያየነው ነገር በጣም ልብ የሚነካ ነበረ። ሰው ልጅ እንደዚህ ከአፈር እየተቆፈረ ሲወጣ በጣም ዘግናኝ ነገሮችን አይተናል። አሁንም ደግሞ እንደዛ አይነት ነገር ፈጣሪ ወደ ፈጣሪ እንመልከት እላለሁ ጓደኞቼ። በያላችሁበት ሰላም ሁኑ። ውጭ ሆኜ ነው፣ በጣም ነው የሚሞቀው። መሀል መሀል ላይ ድምጽ በጣም እየተቆራረጠ ነውና በጣም ይሞቃል ማለት ነው ጓደኞቼ። በያላችሁበት ሰላም ሁኑ። ለሞቱ ወገኖቻችን ነፍሳቸው ይማር፣ ላሉም ደግሞ ለቆሰሉም ፈጣሪ ምሕረቱን ያምጣ እና እባካችሁን አሁንም እርዳታ ለነዚህ ህዝብ ያስፈልጋልና እላችኋለሁ ጓደኞቼ። በያላችሁበት ሰላም ሁኑልኝ። ቻው ጓደኞቼ።